ሰላም ሰላም፣ እንዴት ናችሁ ቤተሰብ? ሰላም ነው፣ ሁሉ አማን ነው። ዛሬ ይህችን መረጃ ይዤላችሁ የመጣችሁ ለሚመለከታችሁ ነው። የሚመለከታችሁ ብቻ መረጃው ውሰዱ፣ ካልተመለከታችሁ ማለፍ ትችላላችሁ። መቼም አንድ መረጃ ሲሰጥ የግድ ለአንድ ሰው ብቻ ተብሎ አይለቀቅምና ለሚመለከተው እንዲደርስ መረጃው ይለቀቃል። ስለዚህ የሚመለከታችሁ እንድታዩት በሚል የመረጃ ያልደረሳችሁ እንዲደርሳችሁ ነው። ይህ መረጃ ከከንቲባ ጽሕፈት ቤት የወጣ መረጃ ነው። ምንድነው? የመሬት እና መሬት ነክ ጉዳዮችን ማንኛውም የመሬት አገልግሎት በውክልና እንዳይሰጥ ማገድን ይመለከታል በሚል የተጻፈ ነው። እነዚህ ዝርዝሩን ለምታዩቸው ለሚመለከታቸው ሁሉ የተጻፈ ነው። ለመሬት ልማት እና አስተዳደር ቢሮ፣ ለመሬት ይዞታ ምዝገባና መረጃ፣ ለአዲስ አበባ ከተማ፣ ለአዲስ ከተማ ክፍለ ከተማ፣ ለሁሉም ክፍለ ከተማዎች ተጽፏል። ለንፋስ ስልክ ላፍቶ ክፍለ ከተማ፣ ለልደታ ክፍለ ከተማ፣ ለሁሉም ክፍለ ከተማዎች የተጻፈ ደብዳቤ ነው። ምንድነው የሚለው? ማንኛውም የመሬት አገልግሎት በውክልና እንዳይሰጥ ማገድን ይመለከታል ነው የሚለው። ሙሉ ይዘቱ ምንድነው? የአዲስ አበባ ከተማ አስተዳደር በከተማው በተለያየ መንገድ እየተፈጸመ ያለውን ህገወጥ የቤትና ተያያዥ ሽያጭ ለመቆጣጠር ስርዓት ለማስያዝ ከመስከረም 11 ቀን 2015 ዓመተ ምህረት ጀምሮ ማንኛውም የመሬት እና መሬት ነክ አገልግሎት የይዞታ ባለቤት በአካል ሳይቀርብ በውክልና እንዳይሸጥ የታገደ መሆኑን በዚሁ አግባብ እንዲፈጸም እናሳስባለን ነው የሚለው። እንዲያውቁት ብሎ ለክብርት ከንቲባ እና ለከንቲባ ጽሕፈት ቤት፣ ለፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት፣ ለወሳኝ ኩነት ምዝገባና መረጃ ኤጀንሲ ተብሎ የተጻፈ ደብዳቤ ነው። እንግዲህ ይህ ጉዳይ ሰዎች በሀገር ውስጥ ላይኖሩ ይችላሉ። ውክልና ሰጥተው በተለያየ ሀገር ለስራም ለትምህርትም ሊሆኑ ይችላሉ። ሀገር ውስጥም ሆኖ ውክልና ወስዶ ያው ህጉን በህግ አግባብ ነው ውክልና የሚወስደው። አንድ ሰው ህጉን ይጠብቀኛል ብሎ ውክልና ሊወስድ ይችላል። አሁን ግን መሀል ላይ ተነስቶ አገልግሎት መስጠት አይቻልም ባለቤቱ ሳይቀርብ የሚለው ትንሽ አወዛጋቢና የሰዎችን ደህንነት ያልጠበቀ ይመስለኛል። ምክንያቱም ያው የተለመደ አሰራር ነው። አንድ ሰው ውክልና ይወስዳል። ያው ሲገዛ ውክልና ወስዶ ለምሳሌ የኮንዶሚኒየም ቤቶችን ሰዎች ውክልና ወስደው ልክ ጊዜው ሲደርስ ስም የሚያዞሩበት ሁኔታ አለ። ውክልና ወስደው ራሳቸው የሚያስፈጽሙበት ሁኔታ አለ። አሁን ግን ባለቤቱ ይቅረብ የሚለው ትንሽ አስቸጋሪ ነው የሚሆነው። ባለቤቱ በሀገር ውስጥ ላይኖር ይችላል፣ ኖሮም ፈቃደኛ ላይሆን ይችላል፣ ገንዘቡን ወስዶ ሊሆን ይችላል። So ይሄ ትንሽ ከባድ ነው የሚሆነው። ብዙ ሰዎችን የሚጎዳና ጫና ላይ የሚጥል ነው የሚሆነው። በህገወጥ መንገድ የሚያጭበረብሩ ካሉ እነሱን ተከታትሎ ተቆጣጥሮ መቅጣት እንጂ ሌሎች ህግን ተከትለው የሚሰሩ ሰዎችን አደጋ ላይ መጣል ትንሽ አደጋ ያለው ይመስለኛል። ከሆነም ደግሞ ይህ እገዳ ከተጣለበት ቀን ጀምሮ ከዛሬ በኋላ አዳዲስ ውክልናዎች እንዳይሰጡ መከልከል እንጂ ከአሁን በፊት የተሰጠን ውክልና ማገዱ እኔ አግባብ መስሎ አይታየኝም። ስለዚህ በተለይ ደግሞ በውጭ ሀገር የሚኖር ሰው ከሆነ ውክልና ሰጥቶ ውጭ ሀገር ከሄደ ይህ ሰውዬ እንዴት ሊገኝ ይችላል? እና ከባድ ነው የሚሆነው። ስለዚህ እኔ ከተማ አስተዳደሩ ይህን ጉዳይ እንደው ደግሞ ቢያየው የተሻለ ይመስለኛል። ምክንያቱም ሰው ያው ወይ ቤቶችን ሰርቶ ለነዋሪ መስጠት አልቻለም። ሰው ሲቸግረው ውክልና በውክልና ይገዛል ቤቶችን።
በውክልና ገዝቶ 5 ዓመት እስኪደርስ ድረስ ይጠብቃል ስም ለማዞር። ስሙን ሳያዞር እንዲህ አይነት ነገር በመሃል ሲመጣ ትንሽ ከባድ ነው የሚሆነው። እና እንግዲህ ከተማ አስተዳደሩ ይሄን ነገር በድጋሚ ቢያየውና አግባብነት ያለው ሕግ ስላልመሰለኝ ቢያነሳው ያለኝን አስተያየት ለመግለጽ እና እንዲሁ መረጃውንም መረጃው ለሌላችሁ መረጃውን ለመስጠት ነው። እንግዲህ የሚመለከታችሁ ወይም ደግሞ መረጃው ይጠቅመናል የምትሉ መረጃ ውሰዱት። የማይጠቅማችሁ ደግሞ የሚጠቅማችሁን እየመረጣችሁ መውሰድ ትችላላችሁ። መቼም ለአንድ ሰው ተብሎ የሚሰጥ መረጃ ስለሌለ ለሚመለከተው ተብሎ ይለቀቃል ማለት ነው። ይችን መረጃ share ላድርጋችሁ ብዬ ነው። በሌላ መረጃ እመለሳለሁ። Bye bye።